ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ገረቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member እና subscriber የሆናችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው ርዕሳችን እነ ጌታቸው ረዳን ጨምሮ በርካታ የብልጽግና ሚኒስትሮች እንዲሁም አመራሮች የቁም እስረኛ መደረጋቸውን የሚገልጽ መረጃ ደርሶናል። በርካታ የብልጽግና አመራሮች በተለይ ደግሞ የትግራይ፣ የአማራ፣ አንዳንድ የኦሮሞ አመራሮችም ጭምር የቁም እስረኛ መደረጋቸውንና በጥብቅ ክትትል ውስጥ መውደቃቸውን የሚያመላክት መረጃ ደርሶናል። ለዚህ ምክንያቱ ደግሞ አንደኛ በአፋር ክልል ሀራ አካባቢ ከሚንቀሳቀሰውና የትግራይ የሰላም ጦር የሚል ስያሜ ከተሰጠው ኃይል መካከል አብዛኛው ጠፍቶ ወደ ትግራይ መግባቱ እንደ አንድ ምክንያት የሚጠቀስ ነው። በዚህ ጦር የትግራይ የሰላም ኃይል በሚባለው ጦር 24,000 አካባቢ ሰራዊት እያሰለጠን ነው በማለት የህወሓት ጄኔራሎች እና የኦህዴድ ጄኔራሎች በ24,000 ሰራዊት ስም በጀት እየተቀበሉ ሲበሉ መክረማቸውም ተረጋግጧል። በተጨባጭ ግን ያለው ሰራዊት ምን ያህል ነው ተብሎ ወደ ቆጠራ ሲገባ 2400 አካባቢ ወታደር የነበረ መሆኑ ተረጋግጧል። ግን በጀት ሲወራረድ የነበረው 24,000 ወታደር እያሰለጠን ነው በማለት ነበር። So የጦርነት ጨዋታውን በትግራይና ትግራይ መካከል ያደርጋል በሚል አስተሳሰብ አብይ አህመድ ሲያሰለጥነው ከነበረው 2400 ወታደር መካከልም አብዛኛው ወደ ትግራይ ክልል እየሄደ መግባቱንና ከህወሓት ጦር ጋር መቀላቀሉ በመረጋገጡ የተነሳ አብይ አህመድ እነ ጌታቸው ረዳ ላይ ያሳደረውን እምነት አንስቷል ይላል የደረሰ መረጃ። 2400 ወታደር በተጨባጭ ነበረ። ይህም ወታደር ልክ አማራ ክልል ላይ አማራን ከአማራ ማዋጋት እንደተቻለው ሁሉ ግማሹን አድማ በታኝ፣ ግማሹ ሚኒሻ እና ፋኖውን ማታኮስ እንደተቻለ ሁሉ ለደም መፋሰስ መኖር የማይችለው የአብይ አህመድ አገዛዝም ትግራይን ከትግራይ ለማገዳደልና ለማጠፋፋት 2400 አካባቢ ወታደር ሲያሰለጥን ነበር። ያ ወታደር ሾልኮ ወጥቷል። አሁን ላይ ከግማሽ በላይ የሚሆነው ወደ ትግራይ ክልል መግባቱን ከህወሓት ጦር ጋር መቀላቀሉ ስለተደረሰበት እነዚህ ሰዎች እየተጫወቱብኝ ነው በሚል አስተሳሰብ አመራሩንም ጭምር የቁም እስረኛ አድርጓቸዋል ይላል። ሁለተኛው ምክንያት ደግሞ ህወሓትና ኤርትራ እንግዲህ የጦርነት ዝግጅት ሲያደርጉ እንደነበር ሲገለጽ ነበረ። አሁን የጦርነት ዝግጅቱ አልቆ ወደ ተግባር ምዕራፍ የሚሸጋገሩበት ጊዜ በመድረሱ የተነሳ ከዚህ ባለፈም ከኦነጎች ጋርም ከአንዳንድ የአማራ ፋኖዎች ጋርም ንግግር እያደረጉ ነው የሚል መረጃ በመውጣቱ የተነሳ አብይ አህመድ የሚያምነው አመራር አጥቷል። እንኳን የትግራይና የአማራ አመራሮችና ሚኒስትሮችን ይቅርና ኦህዴዶችንም ጭምር ማመኑን ትቷል አብይ አህመድ። በመሆኑም እነ ጌታቸው ረዳ፣ አብርሃም በላይ፣ ክንደየ ገብረ ሕይወት የመሳሰሉት የህወሓት አመራሮች አሁን ላይ ለብልጽግና የፈረሙትም ጭምር የቁም እስረኛ ሆነዋል። በጥብቅ ክትትል ውስጥ ወድቀዋል። ምንም እንኳን እነዚህ አመራሮች ልክ እንደነበለጠ ሞላ ሁሉ እንደነ ፕሮፌሰር ብርሃኑ ነጋ ሁሉ ለብልጽግና የፈረሙ ለአብይ አህመድ ያደሩ ቢሆንም አብይ አህመድ ግን ሊያምናቸው አልቻለም። ሎሬት ጸጋዬ ገብረመድኅን በአንድ ግጥሙ ላይ አልጠራቸውም አይጥሩኝ አያንሱኝ ስሜን አያንሱኝ ብለህ እንዴት ትመኛለህ? እንደማይተው ስታውቀው የተወጋ በቅቶት ቢተኛ የወጋ መች እንቅልፍ አለው የጅምሩን ካልጨረሰው የተበደለ ቢችልም ቢሸሸግም ቢደበቅም የበደለ ዝም አይልም እንዳለው ሎሬት ጸጋዬ ትናንትና የበደላቸው የጎዳቸው ያቆሰላቸው ኃይሎች አሁን ላይ ውስጥ ውስጡን እየተነጋገሩብኝ ነው፣ እያሴሩብኝ ነው በሚል ጥርጣሬ አብይ አህመድ እየታመሰ የሚገኝ በመሆኑ የተነሳ አንዳንዶቹን የቁም እስረኛ ሲያደርጋቸው፣ አንዳንዶቹን ደግሞ በድብቅ ጥብቅ የሆነ ክትትል እያደረገባቸው ነው ይላል የደረሰ መረጃ። በእርግጥም የሚወራው ነገር እውነቱ ነው። የትግራይ ኃይሎች፣ የአማራ ፋኖዎች እና ከኦሮሚያም የተውጣጣው ኃይል ማለት ነው ኦነግ የሚባለው በነ ጃልመሮ የሚመራው ኃይል በእነዚህ መካከል መነጋገር ተደርጎ ወደ ተግባር ቢገቡ አብይ አህመድ ብቻውን ነው፣ ራሱም እንደሚጠረጥረው ህዝብ ቀርቶ አመራሩም ጭምር ከእሱ ጋር ነው ማለት አይቻልም። ለምሳሌ ብአዴኖች የምንመለከት አሁን ባለው የብልጽግና አመራር ደስተኛ የሆነ አመራር አታገኙም። ከከፍተኛ አመራሩ እስከ ዝቅተኛ አመራሩ ድረስ ደስተኞች አይደሉም። ምንም እንኳን የአብይ አህመድ አገዛዝ ስርቆት እንደ ጉድ ያለበት፣ ሙስና የተስፋፋበት ቢሆንም በዛ በሙስና ባገኙ ገንዘብ ነጭ ቪላ የሰሩ ሰዎች ደግሞ ቪላቸው የተቀመጠው stable በሆነ ሀገር ውስጥ መሆኑን ማረጋገጥ ይፈልጋሉ። በማይፈርስ ሀገር ውስጥ ቤት እንዲኖራቸው ይፈልጋሉ። አብይ አህመድ ግን አገር እያፈረሰ መሆኑ ግልጽ ነው። ከዚህ ባለፈ በአዲስ አበባ ለምሳሌ የሁላችንም ከተማ ነች የሚለው አስተሳሰብ አመራሩም ውስጥ የለም። አዲስ አበባ ውስጥ ሀብት ያፈሩ አመራሮች ነገ እንደ ህዝብ እኛም ልንፈናቀል፣ ቤታችን ሊፈርስ፣ ልንሳደድ እንችላለን የሚል ስጋት አላቸው። በመሆኑም የዘረፉት ንብረት ያፈሩትን ሀብት የሚጠብቅና አገሪቱን ከፍርሰት የሚታደግ ኃይል ቢመጣ ደስ ይላቸዋል እና ለጊዜው አስተላለፋቸው ከብልጽግና ጋር ከአብይ አህመድ ጋር ቢመስልም አብዛኛው የብልጽግና አመራሮች ግን አብይ አህመድን ከመጠን በላይ የሚጠየፉና ሌላ ኃይል ቢመጡ እጥፍ ብለው የአሰላለፍ ለውጥ አድርገው ከሌላ ኃይል ጋር ሊሰለፉ የሚችሉ ናቸው። እና እንደ አጠቃላይ ጠቅለል ሲደረግ በሶስት ምክንያት የተነሳ፣ አንደኛ አፋር አካባቢ ሲሰለጥን የነበረው ኃይል የፍጻሜው ጦርነት ያደርጋል ተብሎ ሲታሰብ፣ የትግራይን ደም ያፈሳል ተብሎ ሲጠበቅ ትግራይ ትቅደም በሚል አስተሳሰብ የተሰጠውን ጠመንጃ ይዞ ወደ ወገኑ መቀላቀሉ፣ በሁለተኝነት ደግሞ የህወሓትና የኤርትራ ኃይሎች የጦርነት ዝግጅታቸውን ጨርሰው ወደ ተግባር ምዕራፍ ሊገቡ ነው በመባሉ የተነሳ አብይ አህመድ ያስፈረማቸውን እና ትናንት የጎዳቸውን፣ ትናንትና እሱንም ሲገልጹት የነበሩት፣ እንግዲህ በጌታቸው ረዳ ልክ አብይ አህመድን የገለጸው የሚያውቀው አመራር አለ ማለት አይቻልም። ስለዚህ እነዚህ ሰዎች እያሾፉብኝ ነው። ትናንትና ያሰለጠንኩት ያልኩትን ጦር ዛሬ ትግራይ ጋር ሄደው እንደቀላቀሉት ሁሉ ነገ እነዛኞቹ ፈርጥመው ከመጡ እኒህ ሰዎች እጥፍ ብለው የአሰላለፍ ለውጥ እንደማያደርጉ መተማመኛ የለኝም በሚል አስተሳሰብ አንዳንዶቹን የቁም እስረኛ እንዳደረጋቸው፣ አንዳንዶቹን ደግሞ በድብቅ ጥብቅ የሆነ ክትትል እያደረገባቸው መሆኑን የሚገልጽ መረጃ ደርሶናል። ወደ ሁለተኛው መረጃ ሲሸጋገር አልፋሽጋ ደለሎን የተመለከተ መረጃውን እናንተ የማደርስ ይሆናል። እንግዲህ ባለፉት ጊዜያት እንደምታስታውሱት በጠለስ ሚዲያ አልፋሽጋ ደለሎን በተመለከተ ገስግስ ጃናሞራ የሚልክልንን መረጃ ወደ እናንተ ስናስተላልፍ መክረማችን የሚታወቅ ነው። አብይ አህመድ ያኔ በጦርነት ሰዓት ላይ አልፋሽጋ ደለሎን በ50 ቢሊዮን ዶላር እንደሸጠው፣ እንደውም ልደቱ በቅርብ ባደረገው interview ላይ እንደምታስታውሱት አብይ አህመድ 13 ቢሊዮን ዶላር እጄ ገብቷል በማለት ነግሮኛል ብሎ ሪዮት ላይ ሲናገር ነበር። 13 ቢሊዮን ዶላር እጄ ገብቷል በማለት ነገረኝ ብሎ ሲናገር ነበር። እና ልደቱ ያንን ንግግር ሲያደርግ ያው ጠቅላይ ሚኒስትሩ ውሸት እንዳወራው አድርጎ ነው ያቀረበው። በእኔ እምነት ግን አብይ አህመድ ለልደቱ የነገረው 13 ቢሊዮን ዶላር ደለሎን ወይም አልፋሽጋን ከመሸጥ የተገኘ ነው ብዬ አምናለሁኝ። በተለያየ ዙር 50 ቢሊዮን ዶላር ከዩናይትድ አረብ ኤሚሬትስ አብይ አህመድ ተቀብሏል። እና በዛ ጦርነት ሰዓት ላይ ከጄኔራል አልቡርሃን ጋር አብይ አህመድ ከተነጋገረ በኋላ የጄኔራል አልቡርሃን ጦር አልፋሽቃን ወይም ደለሎን እንዲቆጣጠር፣ ከዛ ከተቆጣጠረው መሬት ላይ 50 ፐርሰንቱን ለዩናይትድ አረብ ኤሚሬትስ እንዲሰጥ ተፈራርመው ነበረ፣ ተነጋግረው ነበረ። በመሆኑም አልፋሽጋን ከተቆጣጠረ በኋላ ጀነራል አልቡርሃን በወቅቱ በትዊተር መልእክት ላይ በአብይ አህመድ ፍቃድና ይሁንታ ነው የተቆጣጠርኩት፣ ግባና ተቆጣጠር ብሎ ነው የተቆጣጠርኩት የሚል ትዊት ካጋራ በኋላ ያ የትዊተር መልእክት እንዲጠፋ ተደርጓል። ቆይቶ ውሎ አድሮ ግን ጀኔራል አልቡርሃን በቃሉ ሊገኝ አልቻለም። ያንን መሬት ለዩናይትድ አረብ ኤሚሬትስ ያስተላልፋል ተብሎ ቢጠበቅም ሊያስተላልፍ አልቻለም። በዚህም የተናደደችው ዩናይትድ አረብ ኤሚሬትስ የሄሜቲን ጦር በማስታጠቅ አሁን ላይ ጀኔራል አልቡርሃን ላይ ዘምታበታለች። እና በሱዳን ከሚካሄደው ጦርነት ጀርባ አንድ ምክንያት ተደርጎ የሚታሰበው የአልፋሽጋ ደለሎ ጉዳይ ነው። እውነቱ ይሄ ቢሆንም ግን ተድበስብሶ ቆይቶ ነበር። ጎንደር ላይ እዛ አካባቢ ላይ እንግዲህ እንደምታስታውሱት እንኳን አልፋሽጋን አስወሰደብን ተብሎ አብይ አህመድ ሊወቀስ ቀርቶ ወልቃይትን አስመለሰልን እየተባለ እስከ ቅርብ ጊዜ ድረስ ሲንቆለባበስ ሲወደስ ነበር አብይ አህመድ። ያን የመሰለ ለም የሆነ fertile መሬት ለዩናይትድ አረብ ኤሚሬትስ እና ለሱዳን የሸጠው ቀውስ መሪ ሊወቀስ ሲገባው ወልቃይትን አስመለሰልን፣ የሚቆምርበት መሬት ወልቃይትን አስመለሰው እየተባለ ከበሮ ሲደበደብለት ነበረ። ይሄ መረጃ እነ አሸተ ደምለው እነ ኮሎኔል ደመቀ ቢኖራቸው እነሱ የሚያስቡት ስለ ወልቃይት ብቻ ነው። ስለ አማራ ተውት፣ ስለ ጎንደር እንኳን እንዳጠቃላይ የሚያስቡ ሰዎች አይደሉም። ጎንደር ሙሉ ለሙሉ ተቃጥላ ብታደር ለእነሱ ጉዳይ አይሰጣቸውም። ደብረ ብርሃን ግድ አይሰጣቸውም። ባህር ዳር የፈለገ ጉዳት ቢከሰት ግድ አይሰጣቸውም። እና ይሄን እውነት እያወቁ እስካሁን ድረስ case ኡ እንዳይነሳ ሲያድበሰብሱት መቆየታው ይታወቃል። እና ከትናንትና ጀምሮ ግን የብልጽግና ልሳን የሆኑ ሚዲያዎች የኢትዮጵያ ጦር አልፋሽቃን ተቆጣጠረ የሚል ቀደዳ በየሚዲያው ሲነዙ ነበረ። የኢትዮጵያ መከላከያ ሰራዊት ከጎንደር አርሶ አደሮች ጋር ባደረገው ውጊያ አልፋሽቃን ተቆጣጠረ ወይም ደለሎን ተቆጣጠረ እያሉ ሲበሸከቱ ነበር። እውነቱ ግን እንደዛ አይደለም፣ እንደዛ አይደለም። ይህም መረጃ እነ ጌጡ ተመስገን፣ እነ አዩ ዘሀበሻ፣ እነ ዘሀበሻ፣ እነ አበበ ቶላ ምናምን የመሳሰሉ ሰዎች ሲያሰራጩት ቢሰማም አልፋሽቃን የተቆጣጠረ ጦር የለም። በሌላ መልኩ ግን አብይ አህመድ ያደረገው ምንድን ነው? አንዳንድ ታጣቂዎችን ከመከላከያ ጋር፣ ከተወሰነ የመከላከያ ኃይል ጋር በማቀናጀት አካባቢው ላይ ተኩስ እንዲቀሰቅሱ ማድረግ ችሏል። ይሄንን ነው ማድረግ የቻለው። ይሄ ደግሞ በምክንያት ነው እንደዛ የሆነው። አብይ አህመድ የአልፋሽቃ ወይም የደለሎ ጉዳይ አሳስቦት ወደ አማራ መመለስ አስፈልጎት ሳይሆን አካባቢው ላይ ተኩስ እንዲቀሰቀስ ያደረገው ፋኖዎችና ሱዳኖች አብረው እየሰሩ ነው በመባሉ የተነሳ ነው። ስለዚህ እዛ አካባቢ ላይ ጦርነት በመቀስቀስና አካባቢውን በማተራመስ ፋኖዎች ወይም እንደ አጠቃላይ አማራው በሱዳኖች ዘንድ በጥርጣሬ እንዲታይ ማድረግና ሱዳኖችንና አማራዎችን ማታኮስ ስለተፈለገ ነው። የፋኖ ኃይሎችም በጀኔራል ቡርሃን በሱዳን ጦር ዘንድ በስጋት እንዲታዩ ማድረግ ነው። እና ዋና ዓላማው ፋኖዎች ከሱዳኖች በኩል የትጥቅ ድጋፍ እያገኙ ነው የሚል አሉባልታ አብይ አህመድ በመስማቱ የተነሳ የአማራዎች ወይም የፋኖዎችና የሱዳኖችን ግንኙነት ማበላሸት አለብኝ ብሎ የአካባቢ አርሶ አደር የሚመስል አልባሳት አልብሶ አካባቢው ላይ ጦርነት ለመቀስቀስ ሙከራ አድርጓል። ስለዚህ ዋና ዓላማው አልፋሽቃ ደለሎን መመለስ ሳይሆን፣ እዛ አካባቢ ላይ አሁን የተቀሰቀሰው ጦርነት ማለት ነው። ዋና ዓላማው አልፋሽቃን ደለሎን መመለስ ሳይሆን በሱዳኖችና በአማራዎች መካከል ጦርነት መቀስቀስ፣ በፋኖዎችና በሱዳኖች መካከል ተኩስ መቀስቀስና ደም መፋሰስ እንዲከሰት ማድረግ ነው። ይህም መረዳት ያስፈልጋል። አልፋሽቃ ደለሎ የአማራ ግዛት ነው፣ በግልጽ የሚታወቅ ነው። ይሄ ደግሞ መመለሱ አይቀርም፣ መመለሱ አይቀርም። ግን አልፋሽቃ ትናንትና አብይ አህመድ ሆን ብሎ ያስወረረውና አሳልፎ የሰጠው መሬት በአብይ አህመድ ዘመን ይመለሳል ተብሎ አይታሰብም። የተሸጠ ነው already። Even እኮ ከሰሞኑ የጸደቀው አዋጅ የውጭ ዜጎች አገር ውስጥ መጥተው ሀብት የሚያፈሩበት አዋጅ ሊጸድቅ የቻለው ለጊዜው አልፋሽቃ ላይ ምርት ሊያመርቱ ስላልቻሉ፣ ያን አካባቢ ሊቆጣጠሩ ስላልቻሉ፣ በአልፋሽቃ ምትክ እነ ደብረ ዘይትን እነ ናዝሬትን ሊቸበችብላቸው ስላቀደ ነው። እና እውነቱን ተረድቶ የአብይ አህመድን ሴራ ማክሸፍ ያስፈልጋል። ባለፈው በአንድ ፕሮግራሜ ላይ እንደምታስታውሱ ፋኖ ዘመቻ ደለሎ አልፋሽቃ በሚል ስያሜ ዘመቻ ሊያውጅ እየተዘጋጀ ነው በማለት ወደ እናንተ አንድ ፕሮግራም አድርሼ ነበር። አንዳንዶቻችሁ በተሳሳተ መልክ ነው understand ያደረጋችሁት። ዘመቻ ደለሎ አልፋሽቃ ብሎ ፋኖ ዘመቻ ሊያውጅ ነው ያልኩት ልክ ዘመቻ መቶ ተራሮች፣ ዘመቻ አንድነት ተብሎ እንደታወጀ ሁሉ ብልጽግና ላይ ያነጣጠረ ዘመቻ ነው እንጂ እንደገና አልፋሽቃን አስመልሳለሁ፣ ደለሎን አስመልሳለሁ ብሎ ወደ ዘመቻ ሊገባ ነው ለማለት አልነበረም። ግን ህብረተሰቡን ለመቀስቀስ፣ የጎንደርን ህዝብ ለመቀስቀስ አልፋሽቃ ደለሎ በ50 ሚሊዮን ዶላር ተሽጦብሃል ብሎ ህብረተሰቡን መቀስቀስና ማንቀሳቀስ ይቻላል። አብይ አህመድ ላይ ሆ ብሎ እንዲነሳ ማድረግ ይቻላል። ስለዚህ ፋኖዎቻችን ይህንን ጉዳይ በጥልቀት ይዘው ሊሰሩበት ይገባል ማለት እወዳለሁ። ዛሬ የወጣው መረጃ የአንዱዓለም ቡኬቶ ህግ ተሰርዟል የሚል መረጃ ወጥቷል። ይሄውም የተሰረዘው ህግ እንግዲህ እንደምታስታውሱት በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ህጋዊ አስመስሎ ማቅረብንና ሽብርተኝነት በገንዘብ መርዳትን ለመከላከልና ለመቆጣጠር በወጣው አዋጅ ላይ መርማሪው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚል ሕግ ወጥቶ ነበረ። በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነት በገንዘብ መርዳትን የሚመረምር መርማሪ ከግድያ ውጭ ማኮላሸት ይችላል፣ ጥፍር መንቀል ይችላል፣ ዘቅዝቆ መግረፍ ይችላል፣ እጅ እግር መቆራረጥ ይችላል። Even ሴቶችን ሲመረምር ያስገድዶ መድፈር ወንጀል መፈጸም ይችላል የሚል አዋጅ ነበር። በሌላ መልኩ ሲተረጎም ወጥቶ የነበረው ሕግ እና በዛ ሕግ ብዙዎች ሲናገሩበት ነበር፣ ሲስቁበት ነበረ። አብይ አህመድ በታሪክ በዚህ ባለንበት ክፍለ ዘመን ላይ፣ ባለንበት ዓለም ላይ ይፈጸማል ተብሎ የማይታሰብ ደረቅ ወንጀልን ሕግ አድርጎ አመጣ እየተባለ ሲሳቅበት ነበረ። ግን ደግሞ የትኛውም ሕግ ቢመጣ ያ ሕግ በሌሎች ሀገራት የሚተገበር መሆኑን ከመናገር የማይመለሱት አይን ያወጡት የብልጽግና ምሁራን ወደ ሚዲያ እየወጡ ሕጉ በሌሎች ሀገራትም እየተተገበረ ያለና ዓለም አቀፍ ይዘት ያለው ነው ሲሉ ነበር። እንደምታዩት እነ አንዱዓለም ቡኬቶ፣ ስለ አንዱዓለም ቡኬቶ በጣም ተደጋጋሚ ፕሮግራም ሰርቻለሁ። በነገራችን ላይ ከ6 ወር ከ7 ወር በፊት even በፌስቡክ የሚገርማችሁ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቃ እየተባለ አንዱዓለም በሚወደስበት ሰዓት ላይ ይሄን ሰው አታውቁትም። Social media ው በፖለቲካ ከመወረሩ በፊት፣ ወግ በሚጻፍበት ዘመን፣ ግጥም በሚጻፍበት ዘመን እኔና እሱ የተለያየ ወግ እየተጻጻፍን እንበሻሸቅ ነበር። አውቀዋለሁኝ ከ7 ከ8 ዓመት በፊት ጀምሮ ማለት ነው። ይሄ ለውጥ ከመጣ ጊዜ አንስቶ ግን አሁን የመጣው አረመኔያዊ ስርዓት ወገኔ ነው፣ የኔ ነው ብሎ በማሰቡ የተነሳ የስርዓቱ አገልጋይ ሆኗል በማለት ስንናገር ነበር። ብዙዎች የሚመለከቱት ጠበቃ አድርገው ነው። የለም፣ ጠበቃ አይደለም፣ የፌዴራል ፖሊስ ነው። አንዱዓለም ቡኬቶ የፌዴራል ፖሊስ ነው። ደስ ሲለው ደህንነት ይሆናል፣ ጥቆማ ሰጥቶ ያሳስራል፣ ፍርድ ያስተላልፋል በማለት እቅጩን ስንናገር ነበር። ይሁንና አብዛኞቹ ሲከራከሩለን ነበር እስከ ቅርብ ጊዜ ድረስ። እና ይህም ሕግ በወጣበት ጊዜ ላይ አንዱዓለም ቡኬቶ አዋጁ ዓለም አቀፍ ይዘት ያለውና ሌሎች ሀገራትም የሚጠቀሙበት ነው በማለት የኢትዮጵያ ብሮድካስት ኮርፖሬሽን ላይ ቀርቦ ሲቀባጥር ነበረ። ይህም አዋጅ በሚጸድቅበት ሰዓት ላይ እንግዲህ እንደምታስታውሱት ከዶክተር ደሳለኝ ጫኔ ውጭ የትኛውም ሕግ ቢመጣ እጃቸውን አውጥተው ከማጽደቅ የማይመለሱ የምክር ቤት አባላት አጽድቀውት ነበር። አብይ አህመድ ኢትዮጵያን ሊሸጣት ነው፣ ኢትዮጵያ መሸጥ አለባት የሚል ሕግ ጽፎ ቢመጣ ያለምንም ጥርጥር ለእኛ ስንቱ ላበል ይደርሰናል ከሚል ጥያቄ ውጭ ሌላ ጥያቄ ያቀርባሉ ተብለው የማይታሰቡት የምክር ቤት አባላት አብይ አህመድ ያቀረበላቸውን የኢትዮጵያ ትሸጥ ጥያቄ ሕግ አድርገው በሕግ አስደግፈው እንደሚያጸድቁት ጥርጥር የለውም። ቢሆንና እንግዲህ ዛሬ የወጣው መረጃ ምንድነው የሚለው? በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነት በገንዘብ መርዳትን ለመከላከልና ለመቆጣጠር በወጣው አዋጅ ላይ መርማሪው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለው ድንጋጌ ተሻሻለ ይላል የሸገር ዘገባ። ምክር ቤቱ ዛሬ ባካሄደው አስቸኳይ ልዩ ስብሰባው ከአሁን በፊት ውሳኔ የተሰጠበት ድንጋጌ እንዲታረም የቀረበለትን ረቂቅ አዋጅ አርሞ አጽድቋል። ከአሁን በፊት የነበረው የረቂቅ አዋጅ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ረቂቅ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን አቶ ኢሳቦሩ አስረድተዋል። ሰኔ 10 2017 ዓ.ም የጸደቀው በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነት በገንዘብ እርዳትን የሚመረምር ሰው በምርመራ ወቅት ከአቅሙ በላይ በሆነ ምክንያት ከግድያ ውጭ የትኛውንም አይነት ወንጀል ቢፈጽም ተጠያቂ የማያደርግ ነበረ። አሁን ግን ይህ ከግድያ ውጭ በስተቀር መርማሪው ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚለው እንዲወጣ ተደርጎ አዋጁ ተሻሽሎ ጸድቋል ይላል ሸገር ያወጣው መረጃ። ይሄንን ብዙ ሚዲያዎች እየዘገቡት ይገኛሉ። እና ይሄንን አስነዋሪ አረመኔያዊ ሕግ ለአንዱዓለም ቦኬቶ በኢትዮጵያውያን ልብ ውስጥ ለማስረጽና ደረቅ ወንጀልን torture ን ህጋዊ ለማድረግ ጥረት ሲያደርጉ የነበረ ቢሆንም እነ ጠበቃ ሰብለ አሰፋ ደግሞ ተከራክረውለት ታስረው የነበሩ ቢሆንም፣ በነገራችን ላይ ይህ ህግ እንደወጣ አካባቢ ጠበቃ ሰብለ አሰፋ ህጉን ተቃውማ ተናግራ ነበረ በ social media። ይህንንም በማድረጓ ታስራ ነበር እና አንዱዓለም ቦኬቶ በኢቢሲ ቀርበው ህጉ ዓለም አቀፋዊ ይዘት ያለው ነው፣ ስለዚህ ኢትዮጵያ ያወጣችው የተለየ ህግ የለም በማለት ማስረዳት ሲሞክሩ የወጣው ህግ ወንጀልን ህጋዊ የሚያደርግ ነው በማለት ተቃውማ ታስራ ነበር። እና እንደ አጠቃላይ አብይ አህመድ በህጋዊ መልኩ ሊያስፈጽመው የነበረው ዜጎችን የማሰቃየት ጉዳይ እንደቀደመው በህገወጥ መልኩ ቢሰራ ይሻላል ብሎ በመወሰኑ የተነሳ ይህ ህግ ተሻሽሎ እንዲጸድቅ ሆኗል።
እንግዲህ እንደምታውቁት በብልጽግና ዘመን የማይደረግ ነገር የለም። አንድ ተጠርጣሪ ቀርቶ አንድ ንጹህ ሜዳ ላይ ተገሎ የሚገኝበት ጊዜ ላይ ነው ያለ ነው። መሰረት ሚዲያ ከአንድ ቀን በፊት የዘገበውን አይታችሁ ከሆነ አዲስ አበባ ላይ በጠራራ ፀሐይ በፖሊስ የተገደለ ሰው አስከሬን ተዘርሮ ይታይ ነበረ። እና ተጠርጣሪ ተብለው እስር ቤት የሚጣሉ ዜጎችን ደግሞ ጨለማ ቤት ማስገባት፣ ጥፍር መንቀል፣ መደብደብ፣ አዋሽ አርባ መጣል ብዙ ነገር ሲከሰት ነበር። እንደ እውነቱ ከሆነ እኮ አዋሽ አርባ እስር ቤት ውስጥ መታሰር ከየትኛውም torture ከየትኛውም ቅጣት በላይ የከፋ ቅጣት እና የአብይ አህመድ አገዛዝ ከእጁ የገባ ተጠርጣሪ ላይ የማይፈጽመው ወንጀል የለም። ይህም ወንጀል ግን በህጋዊነት መርማሪዎች እንዲያካሂዱት አስቦ የነበረ ቢሆንም ብዙ ጫጫታ፣ ብዙ ተቃውሞ፣ ብዙ ቁጣ በመቀስቀሱ የተነሳ በህገወጥ መልኩ እንደተለመደው ይፈጸም ይሻላል በማለት ህጉን እንዳሻሻለው ተሰምቷል። ወደ ቀጣዩ መረጃ ሲሻገር ኦህዴዳዊው አገዛዝ ዘመቻ ማዕበል ብሎ በሰየመው ዘመቻ ውስጥ ያላሰበውን ጉዳት እያስተናገደ መሆኑን የሚገልጽ መረጃ ደርሶናል። ለምሳሌ ያህል በጎጃም በደንበጫ ምድር ላይ የተፈጸመው ጀብዱ የደጋዳሞቱን፣ የአይምባውን፣ የቃሊማውን ድል የሚያስታውስ ነበረ። በተመሳሳይ መልኩ አባይ ሸለቆ ብርጌድ በዛሬው ዕለት ማለት ነው የአብይ አህመድ አንድ ሻምበል ጦር መደምሰሱ ተሰምቷል። አማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር በአባይ ሸለቆ ብርጌድ ዛሬ ሰኔ 30 ቀን 2017 ዓ.ም ጠዋት ላይ የጠላት ምሽግ ድረስ በመግባት ምሽግ ውስጥ የነበረ አንድ ሻምበል ሙሉ የአገዛዙን ሰራዊት መደምሰሱ ተሰምቷል። በዚህ ኦፕሬሽን የአገዛዙ ሰራዊት ተቀምጦበት የነበረው ምሽግ ሙሉ በሙሉ በቁጥጥር ስር የዋለ ሲሆን የአገዛዙ አንድ ሻምበል ኃይልም ቀልጦ ቀርቷል ይላል። የአረመኔውን ዘመቻ ማዕበል በአጭር ቀናትና በፍጹም ጀግንነት የቀለበሰው የአማራ ፋኖ በጎጃም በየቀኑ የከበባ ማጥቃት በማድረግ የአገዛዙ ኃይል ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰ ይገኛል ይላል የደረሰን መረጃ። በተመሳሳይ መልኩ በሰሜን ወሎም የሚንቀሳቀሰው የአፋብኃ ጦር ከፍተኛ ድል መጎናጸፉን የደረሰን መረጃ ያመለክታል። ከዚህ ጋር በተያያዘ እንግዲህ የደንበጫው ጥቃት መጠነ ሰፊ ጉዳት ያስተናገደበት በመሆኑ የተነሳ አገዛዙ ሳይውል ሳያድር መበቀል አለብኝ ብሎ እና ከሰሞኑን አብይ አህመድ በጎጃም ምድር የድሮን ድብደባ እንደሚያደርግ መጠነ ሰፊ ኃይልም አስገብቶ በትናንትናው ዕለት በገደብዬ የፈጸመውን ጭፍጨፋ በጎጃም አማራ ላይ ለመጨፍጨፍ ማቀዱን እንደዚሁ መረጃዎች ይፋ አድርገዋል። ትናንትና በነገራችን ላይ በገደብዬ ከፍተኛ የሆነ ጭፍጨፋ ተፈጽሟል። ትናንት ሰኔ 29 2017 ዓ.ም አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በፋሽስታዊ አገዛዝ ሰራዊት ላይ በከፈተው ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት ይታወቃል። የፋኖ ምትና እርምጃ መቋቋም ያቃተው ሰው በላው የብልጽግናው ስርዓት ንጹሐን የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያወጣ ጨፍጭፏቸዋል ይላል የወጣው መረጃ። ውጊያው ተጠናቆ ሰራዊቱ ወይም ፋኖ ወደ ቤዙ እንደተመለሰ በተፈጸመው በዚህ አረመናዊ ድርጊት 11 ወገኖቻችን ሕይወታቸው ሲቀጠፍ ከ6 በላይ ንጹሐን ደግሞ በጥይት ርምታ ተደብድበው ወደ ሆስፒታል ገብተዋል። እስካሁን አድራሻቸው የጠፉ መኖራቸው የሟቾች ቁጥር ሊያሻቅብ ይችላል ይላል። በገደብዬ ከተማ ሩጦ ያልጠገቡ የ8 ዓመት ሕፃናትን ጨምሮ የ65 ዓመት አዛውንት ላይ እርምጃ በመውሰድ አብይ አህመድ አረመኔነቱን አሳይቷል። በሽንፈትና ተስፋ መቁረጥ የተቅበዘበዘው አረመናዊ አገዛዝ ዘግናኝ ጭፍጨፋ የደረሰበት ወገናችን አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መጽናናትን እየተመኘ በወንጀለኞች ላይ የማያዳግም እርምጃ እንደሚወስድ ያሳውቃል ይላል። ጉዳት የደረሰባቸው ከገደብዬ ከተማ ንጹሐን ወገኖቻችን መካከል በግፍ የተገደሉ ብርሃን ማንደፍሮ ዕድሜ 38፣ ደስታው ጥጋቡ ዕድሜ 40፣ ሱሪው ግዛቱ ዕድሜ 37፣ ልዑል መልካሙ ዕድሜ 20፣ ጎሼ ዋኘው ዕድሜ 60፣ አድጎ መኩሪያው ዕድሜ 65፣ ኤርሚያስ ገብሬ ዕድሜ 30፣ አስማረ ጥሩነህ ዕድሜ 35፣ ቀሴ የተባለ ዕድሜ 40፣ እንደዚሁ ገብሬ ዕድሜው ያልተገለጸ ማለት ነው። የ8 ዓመት ታዳጊ ሕፃን ግርማቸው ብርሃንን ጨምሮ ያለው አበጄ፣ ማናስበው ዳኘው፣ ተማሪ ምረት መንግስቱ፣ ተማሪ ብርቴና ሌሎችም ይገኙበታል በማለት አፋብኃ በ official ገጹ ያወጣው መረጃ ያመለክታል። ስለዚህ በገደብዬ የተፈጸመውን ጭፍጨፋ በተመሳሳይ መልኩ በጎጃም ላይ ለመድገም ደንበጫ ላይ ጉዳት ያስተናገደው አገዛዝ የዛን ቂም ንጹሐን ላይ ጭምር ለመወጣት ማቀዱን ለጠለስ ሚዲያ የደረሰው መረጃ ያመለክታል። በተለይ ደግሞ ወንድሞቻችን የድሮን ጥቃት ሊኖር እንደሚችል ተረድተው ደመናማ በሆነ አየር ውስጥ ድብደባ ማድረግ አይችልም ከሚለው አስተሳሰብ ወጥተው ጥንቃቄ ማድረግ መቻል አለባቸው እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ። የዛሬ ዝግጅት እቋጫለሁ። አመሰግናለሁ።